ሁሉም ይመጣሉ። እችን ተመልከቷት፣ እችንም ተመልከቷት። እንደዚህ ሲሆን ነቅይ የነበረው ይሄው ሽርክ ሰራ ሰውየው፣ የተወሰነ ተቀላቀለ። አያችሁት አይደል? ከዛሳ ዋሸ። ይሄ ተመልከቱ። ሁሉ ነገራችን እያስተካከልን ነው። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውዶች እንደምን አላችሁልኝ? አማን ነው፣ ሁሉ ሰላም ደህና ናችሁ? ሁሉ አማን ነው። እኛ ሰላም ነን አልሐምዱሊላህ ረቢል ዓለሚን። ሁሌም ሰላም ያደርጋችሁ፣ ሁሌም ሰላም ያደርገን። ዛሬ አንዲት ነገር ላሳያችሁ ነው የመጣሁት በ practical ወይም ደግሞ በተግባር አንድ ቆንጆ ነገር አየሁና ለምን በአማርኛ አላቀርባትም በሚል ደስ ብሎኝ ነው ያመጣሁላችሁ። ኢንሻአላህ ጥሩ አስተማሪ ነው ብዬ እገምታለሁኝ። ሁለት ብርጭቆዎችን አሳያችኋለሁኝ። ያው በዚህ ያሉ ሁሉም ይመጣሉ። እችን ተመልከቷት፣ እችንም ተመልከቷት። ሁለት ብርጭቆዎች ይዣለሁኝ። ይሄኛው ንጹህ ነው፣ ይሄኛው የተበከለ ነው። በጥቅሉ ምን ለማለት ፈልጌ ነው? ይቺ እዩዋት፣ ንጹህ ነች። ኩልል ያለች ውሃ የያዘችዋ ልባችን ንጹህ ነው። ምንም አይነት ወንጀል የሌለው ማለት ነው። ምንም ወንጀል የሌለው ልብ ሳፊ፣ ንጹህ፣ ነቅይ የሆነ ማለት ነው። ምንም ነገር የሌለው ወንጀል የምትባል በልቧ ውስጥ የሌላት ወይም ደግሞ በውስጧ የሌላት ልብ ይቺ ነች፣ ንጹህ ነች። ከዛም በኋላ ወንጀሎችን ስንሰራ የተለያዩ ወንጀሎችን ብዙ አይነት ወንጀሎች አሉ። ሁሉንም ዘርዝረን የምንዘልቃቸው ነገር አሉ። ውሸት ወንጀል ነው። ስርቆት ወንጀል ነው። ዚና ወንጀል ነው። ሽርክ ወንጀል ነው። ኩፍር ወንጀል ነው። በሙሉ እነዚህ ነገሮች የወንጀል ዝርያዎች ሰጋኢር ወከባኢር የሚያከፍርም ይሁን የማያከፍር ወደ ከእስልምና የሚያወጣም ይሁን የማያወጣ ይህንን ልብ ሊያቆሽሽ የሚችል ነገር በሙሉ ወንጀል ይባላል ነው። ከዛም በኋላ ይሄ ወንጀላችን በበዛ ቁጥር ወደዚህኛው ጋር ሲገባ ተመልከቱት። ይሄው ይሄ እንደዚህ ሲሆን ነቅይ የነበረው ይሄው ሽርክ ሰራ ሰውየው የተወሰነ ተቀላቀለ። አያችሁት አይደል? ከዛሳ ዋሸ። ይሄው ከዛሳ ሌላ ወንጀል ደግሞ ሰራ፣ ሰዎችን አታለለ፣ ሰዎችን ከዳ፣ ሰረቀ፣ ዚና አደረገ፣ የወንጀል አይነቶችን በሙሉ ሰራ። ተመልከቱት። ይቺ ንጹህ ልብ ምን ሆነች? ጠቆረች። ልባችን መጀመሪያ ትንሽ ከዛ ከዛ እያለ ሙሉ ለሙሉ ይሄ ምን ይሆናል? ይጠቁራል ማለት ነው። ወንድሞቼ እህቶቼ፣ ወንጀል በሰራን ቁጥር ልባችን ልክ እንደዚህ ይጨልማል። ንጹህ የሆነ የነበረው ኩልል ያለ ውሃ የመሰለው ምን ይሆናል? በወንጀል ምክንያት ይጠቁራል። እሺ ከዛስ በኋላ ምን እናድርግ ነው? ከዛም በኋላ አላሁ ሱብሓነሁ ወተዓላ ረሒም የሆነ ጌታ ነው፣ አዛኝ የሆነ ጌታ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉናል? መጥፎ ስራን በመልካም ስራ አስከትላት ይላሉ። ፈአትቢዕ ሰይአተ አልሐሰና፣ መጥፎ ስራ ከሰራ ሐሰናት ስራ፣ መልካምን ስራ ስራ። ለምን ከተባለ ተምሑሃ፣ ታብሳታለች፣ delete ታደርጋታለች፣ ታስወግዳታለች። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ይለናል? إلا من تاب وآمن وعمل عملا صالحا፣ ተውበት ያደረገ ያመነ መልካም ስራን የሰራ فأولئك እነዚህ ሰዎች እንግዲህ ነው يبدل الله سيئاتهم حسنات፣ የሰሩት መጥፎ ስራ ወደ ሐሰናት ይቀይርላቸዋል ይላል። እንዴት እንደሚቀይር እዚህ ላይ እንደው በተግባር ነገር አሳያችኋለሁ እንዲገባችሁ ማለት ነው። አላሁ ስብሓነሁ ወተዓላ ከአዛኝነቱ ብዛት የሰራነውን መልካም ስራ ተውበት ካደረግን፣ እምነታችን ከተስተካከለ፣ መልካም ስራን ከሰራን ያ የሰራነው መጥፎ ስራ delete ብቻ አይደለም የሚደረገው፣ يبدل الله سيئاتهم حسنات፣ ወደ ሐሰናት ይቀየራል። መጥፎ የነበረው የሰራኸው ሽርክ ልክ ተውሂድ እንደሰራ፣ የሰራኸው ስርቆት ወይም ደግሞ የሰራኸው ውሸት ወይም ደግሞ ያደረግከው መጥፎ ስራ በሙሉ ምን ይሆናል? ልክ መልካም እንደሰራህ ተደርጎ ይገለበጥልሃል። ገብቷችኋል አይደል? إن الحسنات يذهبن السيئات፣ መልካም ስራ መጥፎ ስራን ታብሳለች። ተመልከቱ፣ ይሄ የነበረ ንጹህ የነበረውን ወንጀል ሰርተን በወንጀል ጨለመ፣ ልባችን በወንጀል ሞላ፣ ተስፋ ቆረጥን፣ ብዙ ነገሮችን ሆነ። ያላ መልካም ስራ እንስራ። መልካም ስራ ልንሰራ ነው። ተመልከቱ፣ ያላ ሶላታችን እናስተካከል፣ ተውባ አደረግን፣ አላህን ሱብሓነሁ ወተዓላ ተገዛን፣ ሐጅ አደረግን፣ ሶላታችንን በትክክል ሰገድን፣ ከሽርክ ወጣን። እየቀረ ተመልከቱ፣ ሁሉ ነገራችን እያስተካከልን ነው። አላህ ሱብሓነሁ ወተዓላን ተስፋ አደረግን፣ ወደሱ ተመለስን፣ መልካም ስራዎችን በሙሉ ሰራን፣ ተውበታችን ተስተካከለ፣ ለወላጆቻችን መልካም ዋልን።
Still ነው ገና ነው አይደለ እንዴ? ኸይር የተባለችን ሁሉ አዝካሮችን፣ ቁርአንን ሐፈዝን፣ ወደ ቁርአን ተመለስን፣ ከነበርንበት ወንጀላችን በሙሉ ወጣን። ተመልከቱ ምን ሆነች? ልብ ወደ ነበረችበት ተመለሰች። አያችኋት? ነቅይ ሳፊ ሆነች ማለት ነው። ግልጽ ሆኖላችኋል ወንድሞቼ እህቶቼ። መጀመሪያ ንጹህ ነበረች ልባችን፣ መጀመሪያ ንጹህ ነበረች። በምን ተበላሸች? በወንጀል ተበላሸች። በወንጀል የተበላሸችን ልብ ደግሞ ማጽጃዋ ምንድን ነው? ማስተካከያዋ ምንድን ነው? መመለሻዋ ምንድን ነው ካላችሁ መልካም ስራ። አያችሁት? የመልካም ስራው ብዛት የነበረው መጥፎ ስራ አስወግዶ ወደ ምን ተቀየረ? ይሄው ሐሰናት ወደ መልካም ስራ ተቀይሮ ልባችን መልሶ ነጭ ይሆናል። አያችሁት ወንድሞቼ እህቶቼ፣ ሞት ሳይቀድመን በፊት፣ ገርገራ ሳይመጣብን በፊት፣ አጀላችን ከመምጣቱ በፊት አናውቀውም መቼ እንደምንሞት። ይችን የተበላሸች የነበረችን ልብ እንደዚህ ንጹህ ለማድረግ መልካም ስራዎችን ለመስራት ነገ ወይስ ከነገ ወዲያ ወይስ ከዓመት ወዲያ ወይስ ከወር ነው እንደሚባለው፣ ላ መቼ እንደምንሞት አናውቅም። ከነገ ወዲያ ሊሆን ይችላል የምትሞተው። አሁን ከዚህ በኋላ ይችን ቪዲዮ እየሰማ ልንሞት እንችላለን። ስለዚህ ካለንበት ወንጀል የመጀመሪያ immediately መውጣት፣ ከወንጀላችን ተውበት ማድረግ፣ ወደ አላህ ሱብሓነሁ ወተዓላ መመለስ፣ ኸይር ስራዎችን ማብዛት፣ ተውበት ማድረግ፣ ለወላጆቻችን ኢሕሳን ማድረግ። አንዳንድ ሰው ለወላጆች ኢሕሳን ማድረግ ሲባል ምናልባት ሀዲያ መስጠት ምናምን እነሱ ላ ብቻ አይደለም። እነሱን ደውሎ ስልክ ደውሎ ባባዬ ማማዬ ኡሚ አቢ ብሎ ማናገር ያ አላህ ይረይሕ ቀልበሁም ልባቸው እንዴት ደስ እንደሚሉ። አባቴን ደውዬ እናቴን ደውዬ ሳናግር ልጄ አለህ እንኳን ድምፅህን አሰማህን ይሉኛል። ድምፄን ብቻ በመስማት ገብቷችኋል። ድምፃችንን ብቻ የእኛን የልጆቻቸውን ድምፅ መስማት ለነሱ ትልቅ ቁም ነገር ነው። ድምፃችንን ስናሰማቸው ያ አላህ እንዴት ደስ ይላቸዋል። ይሄ መልካም ነው፣ ቢር ነው ወንድሜ እህቴ። ከቻልክ ለቡና መግዣ ለሱካር መግዣ ያለን እንስጣቸው። ወንድሞች እህቶቼ፣ ወላሂ ወላጆቻችንን ከተከባከብን፣ ለወላጆቻችን መልካም ከሆንን፣ እንደው ወላጆቻችን ዱዓ ካደረጉልን ዱንያ አኸራችን አማረ። አለይኩም እኔ እንደው አደራ እምላችሁ ነገር ወላጆቻችሁን አስደስቱ፣ ለወላጆቻችሁ መልካም ዋሉ። መህማ ካኑ አንዳንድ ወላጆች ምናልባት ክፉ ሊሆኑ ይችላሉ ምናምን በተፈጥሯቸው በጅህልና መህማ ካን ግን ካፊርም ቢሆን ወላጅ ወላጅ ነው። በማዕስያ ሲቀር ማንኛውንም ኸይር ነገር ሐታ ልሙሽሪክ ወልካፊር ወላጅ ሐቅ አለው፣ ልንንከባከበው ይገባል። ቁርአን አዞናል። በመጥፎ ስራ ካዘዙ፣ ወደ ሽርክ ከወሰዱ፣ ወደ ኩፍር ከወሰዱ ላ ነው የምንለው። በመልካም ነገር ግን ልንዋላቸው ቁርአን አዞናል። በቁርአን ላይ መልእክቱ መጥቷል። አላሁ ስብሓነሁ ወተዓላ አዞናል። ወሳሒብሁማ ፊ ዱንያ ማዕሩፋ፣ በመልካም ነገር ላይ በዱንያ ላይ ተዋዋላቸው፣ ወዳጅ ሁናቸው፣ እዘንላቸው፣ ጡራቸው፣ ተንከባከባቸው፣ ጠይቃቸው፣ ችግራቸውን ሸፍንላቸው። አያችሁት? ከማንኛውም መጥፎ ነገር መራቅ የፈለገ፣ ኸይር ስራው እንዲበዛለት የፈለገ፣ ዱንያ አኺራው እንዲበዛለት የፈለገ የወላጆቹን ሐቅ ይጠብቅ። ወላሂ አላሁ ስብሓነሁ ወተዓላ በኪታቡ ላይ ምንድነው ያለው? የእሱን ሐቅ ከጠበቀ በኋላ ወይም ደግሞ ተውሂድን አላህን ስብሓነሁ ወተዓላ አምልኩ፣ ተውሂዳችሁን አጥሩ፣ ከሽርክ ተጠንቀቁ ካለ በኋላ ምንድነው የሚለው? ወቢልዋሊደይን ኢሕሳና ነው የሚለው። ለወላጆቻችሁ መልካም ዋሉ ይላል። ከአላህ ስብሓነሁ ወተዓላ ሐቅ ቀጥሎ directly የምናገኘው ሐቅ ማን ነው? የወላጆቻችን ነው። ስለዚህ ወንድሞቼ እህቶቼ መልካም ስራን እናብዛ። ከዚህ ቪዲዮ ብዙ ነገር ተምራችኋል ብዬ ተስፋ አለኝ። እኔንም እናንተንም ኸይሩን ነገር ይወፍቀን። መልካም ስራዎችን እንስራ፣ ተውበት እናድርግ፣ እምነታችን እናስተካክል። ሁሌም በኸይር ላይ ለመገኘት እንሞክር። ስንሞትም ስንኖርም ምንድነው ሀያታችን በሙሉ ሊላሂ ረቢል ዓለሚን መሆኑን check እናድርግ። እያንዳንዷ ለሕዛ አላህ ሱብሓነሁ ወተዓላ ይከታተለናል። መላኢኮች በግራና በቀኝ ይከትባሉ። ኪታብ አለ አንድ ኪታብ ነገ የውመል ቂያማ የሚቀርብ اقرأ كتابك كفى بنفسك اليوم حسيبا ትባላለህ። አንብብ ኪታብህን ነው የሚባለው። لا يغادر صغيرة ولا كبيرة إلا أحصاها ምን አይነት ኪታብ ነው ይባላል። ትንሿንም ትልቋንም ያልተወ ኪታብ አጂብ ነው ይባላል። ሁሏንም አስቦ የሚቀርብ ኪታብ አለ። ያ ኪታብ እጃችን ላይ ከመጣሉ በፊት ዛሬውኑ የሚጻፈውን ነገር እናሳምርበት ልላችሁ ወድጀን ወንድሞቼ፣ ጀዛኩሙላሁ ኸይረን። አላህ ዱንያ አኸራችን ያሳምርልን። ተውበትን አላህ ይወፍቀን። ከመሞታችን በፊት መልካም ስራችን በዝቶ ተውበታችን ትክክለኛ ሆኖ ከወንጀል ጽድት ብለን ልክ እንደዚች ነቅይ ሳፊ ሁነን ወደ አላህ ሱብሓነሁ ወተዓላ የምንገናኝ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።